ዛሬ ደግሞ table እንዴት አድርገን እንደምንሰራ እናያለን ማለት ነው። So I think ከዚህ በፊት የነበሩ tutorial ላይ ታይታችሁ ከሆነ I think ብዙም የሚከብድ ነገር የለውም። ዛሬ ግን ስለ table እኔ so table ለመስራት ከ LaTeX ከሁሉም ትንሽ ከበድ የሚለው እዚህ ጋር ነው። ይችኛዋ table ለመስራት እንሞክር መጀመሪያ፣ ወይም ደግሞ ቀለል ባለ መጀመር እንችላለን፣ ግን እዚህ ውስጥ ስለምናካተው በዚህ መቀጠል እንችላለን ማለት ነው። የመጀመሪያ የሚሆነው environment መክፈት ነው። Begin table end table እናደርገዋለን። So content እዚህ ውስጥ እንጽፋለን ማለት ነው። ከዛ በፊት ግን location ማስቀመጥ አለብን፣ የ table ኡ የት አካባቢ መሆን እንዳለበት ማለት ነው። So እዚህ ጋር capital H ከሆነ እዚህ ጋር ፓኬጁ ለዚህ የሚሆነው የ float የሚለውን ነው። Float capital፣ ያ ማለት force here ማለት ነው። ተገዶ እዚህ ቦታ ላይ ቁም ማለት ነው። ለምሳሌ center ላይ ከሆነ center፣ ከሆነ ጽሁፍ በታች ከሆነ ደግሞ ከጽሁፍ በታች እንዲሆን ማለት ነው። ይሄኛው ነው ለሱ የሚሆነው ማለት ነው። ከዛ ቀጥሎ ያለ የት ይረፍ ነው። አሁን left aligned or center or right aligned ነው። So centering ብለን እንጽፋለን ማለት ነው። ቀጥለን table caption ከላይ ነው የምጻፈው። Caption table in LaTeX እንበል። አሁን በመቀጠል የምናስቀምጠው ምንድን ነው? የ table ኦቹ ማለት ነው። እነሱ ለማስቀመጥ የማት row እና column ማለት ነው። ስለዚህ begin tabular እንላለን ማለት ነው። So end tabular እናደርጋለን። ስለዚህ ስንት number of column ነው የሚያስፈልገን ነው። አሁን እዚህ ጋር አንድ፣ ሁለት፣ ሶስት፣ አራት ያስፈልገናል። ስለዚህ ሶስት option አለ፣ left፣ right አለ፣ center ም አለ። So እዚህ ጋር left ማለት እንችላለን፣ በ L ማለት ነው። Center ማለት እንችላለን፣ right ማለት እንችላለን። So ይሄ alignment ነው። ግን እዚህ ጋር ያሉን አንድ፣ ሁለት፣ ሶስት፣ አራት ስለሆነ ስንት እንጽፋለን? አንድ አራተኛ ከፈለግን left ወይም right። ለምሳሌ ዝም ብለን center እንጠቀም። So ይሄኛው number of column ኣችን ካስቀመጥን አሁን ደግሞ row ኣችን ወደታችን እንቀጥላለን ማለት ነው። ስለዚህ ለዚህኛው ደግሞ እያንዳንዱ እዚህ ጋር ያለ እያንዳንዱ column የሚለያየው በምንድን ነው? በ and ነው። ስለዚህ አንድ፣ ሁለት፣ ሶስት ብቻ ነው የሚያስፈልገን። አራተኛ ቢሆን error ይሆናል ማለት ነው። ስለዚህ ሶስት ብቻ ነው የሚያስፈልገን። New line እናደርገዋለን ይሄ ማለት ነው። ስለዚህ እስኪ ላይኛው ይቆይልና እዚህ ጋር ልጻፍ። ከሀፍተ ብዬ ልጀምር። ሀፍተ ትኩ አልኩኝ። ከዛ ቀጥሎ በ series የሚለውን አዲስ column፣ ከዛ ቀጥሎ LaTeX፣ ከዛ ቀጥሎ ደግሞ ምናለ መጨረሻ tutorial፣ ይሄን አስቀመጥኩኝ ማለት ነው። So ይሄ run ላድርገው። አያችሁ ምን መጣ? Table one ይሄ caption እንደሰጠሁት ነው። ከዛ ሀፍተትኩ series LaTeX tutorial በመጣ ማለት ነው። So የምናደርጋለን አሁን የሚቀረን horizontal እና vertical line ኦቹ ነው። እስኪ ከሁለቱም ለመለያየት እዚህ ጋር ዝም ብዬ H line ላድርገውና፣ sorry፣ H rule ስታደርገው ያው አንድ line በመካከል የሚከፍት ይሄኛው ላይኛው ከዚህ separate የምናደርግበት ነው የጨመርኩት። ስለዚህ ያው የምናደርጋለን ማለት ነው፣ የ vertical line በእያንዳንዱ ከፈለግን እችኛዋ symbol የ vertical line symbol ነው የምናደርገው በእያንዳንዱ column ውስጥ ያለው ማለት ነው። በእያንዳንዱ column። So እዚህ ጋር እንዳያችሁት ለያይተን አስቀመጥን። አሁን run ሳደርገው ይኸው እነዚህ ምን መጡ? Vertical line ኦች መጡ። ምን ይቀረኛል አሁን? Horizontal። Horizontal ላይኛው ከ tabular ጀምራል። ስለዚህ H line horizontal line ማለት ነው። ይኸው horizontal line ከላይኛ መጣልኝ። ስለዚህ በእያንዳንዱ በምፈልገው ቦታ ላይ እየሄድኩኝ ምን አደርጋለሁ? H line አስቀምጣለሁ ማለት ነው። Horizontal line ስለው ይኸው ይሄ ምን ሆነ? ሞላ ማለት ነው። ስለዚህ እንቀጥል። ይሄኛው የመጀመሪያ row ነው። ሁለተኛ ደግሞ እስኪ subscribe ከዛ and equation and Speed up and Zotero። ስለዚህ አሁን new line አረጋለሁ፣ ከዛ H line አረጋለሁ። የ vertical line አንዴ ከላይ የ tabular environment ላይ ካስቀመጥኩኝ ድጋሚ አልጠቀምም። H line ግን በእያንዳንዱ በምፈልገው ቦታ እየሄድኩኝ እጠቀም ይሆናል ማለት ነው። አያችሁ፣ እንደዚህ ሆነ መጣ ማለት ነው። እንዲህ ሆነ። ስለዚህ እንቀጥል እስኪ። ታችኛው ያለ ላስቀምጠውና ይሄ ምንድን ነው የሚባለው multi row እና multi column እንደ አዲስ ልመጣበት ብዬ ነው በዚህ ጋር በትንሽ የጀመርኩኝ። እሺ፣ እስከዚህም ይሄን ኮፒ ላድርገውና paste ላድርገው። አሁን እዚህ ጋር ምን ይለኛል? ከመጨረሻ comment ይላል። ቀጥሎ like፣ ቀጥሎ share። በዚህ አጋጣሚ subscribe፣ share እና like እያደረጋችሁ and follow። አያችሁ፣ አንድ ላይ መጣ ማለት ነው። Okay፣ ይሄኛው normal ነው። ይሄ normal የምንለው ዝም ብሎ table የምንለው ማለት ሰው እንደዚህ ሁሉም በአንድ ላይ የሚቆርጥ ወይም ደግሞ ወደዚህ vertical ም horizontal ም ከሆነ ማለት ነው። ያ horizontal ከሆነ multi column ነው የሚባለው፣ vertical ከሆነ multi row ነው የሚባለው። ስለዚህ multi column ለመስራት ምንም ተጨማሪ ፓኬጅ አያስፈልገንም። እዚህ ጋር ምን ማድረግ ነው? Multi column ብለን መጻፍ ነው። ስለዚህ number of column ስንት ነው ነው የሚለን፣ አንድ፣ ሁለት፣ ሶስት፣ አራት። አራት እናስቀምጣለን። አራት። Position ኑ ምን ይሁን? Center aligned ይሁን ወይም left aligned? Center aligned ይሁን። Text ኡ ምን ይሁን? እዚህ ጋር ያለ ጽሁፍ ምን ይላል? YouTube channel። መጨረሻ ላይ ምን አደርጋለሁ? New line፣ ከዛ horizontal line፣ H line ማለት ነው። Run ላድርገው። አያችሁ፣ እዚህ ጋር ግን ከዚህኛውና በዚህኛው በሁለቱ ምን ሆነ? ክፍት ሆነ። ክፍት ሲሆን ያ ማለት ምንድነው? እዚህ ጋር center ያለው position ኑ ከዚህኛው ከፊቱም ከኋላ vertical ላይ ይጠቀማለሁ። Simply ይሞላዋል ማለት ነው። ይሄ መጣ ማለት ይሄናል። እስኪ caption ኑ አንዴ comment እናድርገው፣ ምክንያቱም already አንዴ እንዴት እንደምጠቀም ስላየን ማለት ነው። አሁን ይሄ መጣ። ስለዚህ ወደ ላይኛው መስመር እየሄድ እንደሆነ ነው በቀላሉ ማወቅ የምንችለው። Okay፣ አሁን ለምሳሌ ይሄ center left ባረገው ያው alignment ኡ ይቀየራል፣ ወደ left ይሆናል ማለት ነው። አያችሁ፣ ወደ left መጣ። ግን ብዙ ጊዜ እኛ የምንፈልገው center aligned ነው። ከላይኛው አንጻር center aligned የሆነ መጥቶልናል ማለት ነው። ቀጣይ ምንድን ነው? ይሄ subscribe የሚለውን እስኪ የታለ የ equation የሚለው የጻፍ ነው እዚህ ጋር አለች። ኮፒ ላርጋትና paste ላርጋት። አሁን ይሄኛው ይጥፋልን መጀመሪያ እዚህ ጋር እስኪ matrix ብዬ ልጻፍ። Speed up የሚለውም disk clean up ላድርገው። Okay፣ Zotero የሚለው reference ላስቀምጥ እስኪ run ላድርግ። አሁን ውጤቴን ልየው። አያችሁ አሁን ምን ሆነ? እዚህ ጋር ሁለቱም ክፍት ሆነ። ለምሳሌ አንድ ቦታ ላይ ባስቀምጥ subscribe ብዬ ታችኛው ምን ሆነ? ክፍት ሆነ። ግን ማረፍ የነበረበት የት ላይ ነው? Center ላይ ነበር ማረፍ የነበረበት። ስለዚህ ይህን አቆይና እዚህ ጋር ምን ጠቀማለሁ? Multi row so አያውቀውም። ያ ማለት ምንድን ነው? ፓኬጅ መጨመር አለብን ነው። ስለዚህ እዚህ ጋር እንምጣና use package multi row እንጽፋለን። ያው multi row ጻፍን። አሁን ይህ ፓኬጅ ካስቀመጥን በኋላ ወደ ታች ወርደን እዚህ ጋር use package, oh sorry, multi row አያችሁ፣ አሁን መጣ። Number of row ስንት ናቸው? አሁን እኛ የፈለግነው አንድና ሁለት ነው አይደለ? So number of row ኣችን ስንት ይሆናል? ሁለት።
Width ወይም ደግሞ ራሱ size ከዚህ እስከዚህ ብለን እንሰጣለን። ወይም ደግሞ star አድርገን ከተውነው ደግሞ በራሱ ምን ያደርጋል? የጽሁፍ size አይቶ ያስቀምጥልናል ማለት ነው። Text ደግሞ እዚህ subscribe የሚለው ጽሁፍ እንዲመጣልን ማለት ነው። So subscribe የሚል አስቀመጥን ማለት ነው። ልክ ከዛ አሁን ታችኛው ያለ የምንፈልገው ያ ማለት ከ matrix ቀጥሎ ያለ ወደዚህ እችኛዋ ክፍት ነው ማድረግ ያለብን። ለዚህ ሁለቱ ግን አንድ ይሆናል ማለት ነው። እስኪ run እናድርገው። አያችሁ center መጣች። ግን ይሄ ምን አለ line ደግሞ መሀል ቆርጦታል። ስለዚህ በዚህ ሰዓት በ multi row ስንጠቀም h line ሳይሆን የምንጠቀመው c line የሚለው ነው። C line። ስለዚህ ያ ማለት sorry ላጥፋውና ግልጽ እንዲሆንላችሁ c line እናደርግና ከ i to j። ስለዚህ i ማለት መነሻ ነው የፈለግነው፣ j ደግሞ መጨረሻ ማለታቸው ነው። ስለዚህ i ማለት አሁን እኛ የፈለግነው ከሁለተኛ column ነው የፈለግነው ሁለት እስከየት እስከ መጨረሻ ነው የፈለግነው እስከ አራተኛ ማለት ነው። እስከ አራተኛ column ማለት ነው። Run አድርገው። ኦ ታችኛው ላይ ነው የተጠቀምን። Control X እናድርገውና እቺ ላይኛዋ ላይ ነው multi እዚህ ጋር ራሷ የጻፍና ላይ እዚች ላይ ጫፍ ላይ ማድረግ ያለብን። So control V ላድርገው። እዚህ ጋር እንደነበረ እች ላይ ነው። Run እናድርገው። አያችሁ ምን ሆነች? ከዚህኛው ከሁለተኛ ተቆረጠች ማለት ነው። እስከዚህ መጨረሻ ለምሳሌ ይሄኛው ሶስት ባረገው አንዱ ክፍት ይሆናል፣ ቀጥሎ ያለው ማለት ነው። ከዚህ ይነሳል ማለት ነው። አያችሁ ይሄ ሁለቱም ክፍት ሆነ ማለት ነው። So multi row ስንጠቀም ያው horizontal line ኣችን የሚሆነው በ c line ነው የሚጀምረው ማለት ነው። ስለዚህ ከላይኛው ጋር ያለው አይታችሁ ከሆነ multi column ነው ይሄ። Multi row አለ፣ normal ጽሁፍ አለ፣ እነዚህም አለ። ከላይኛው አስቀምጠናል። አሁን የሚቀረን ምንድን ነው? ይሄ ምንድን ነው? Line space ኡ ይሄኛው ትንሽ የተጣበቀ ይመስላል አይደል? ይሄኛው free ነው። So ይሄኛውና line ኡ ራሱ size ኡ and color ኡ መቀየር ከፈለግን እስኪ ድጋሚ ከምጽፍ እዚህ ጋር የያዝኩት note አለች። እችኛዋ ኮፒ አድርገን እንሄድ። ኮፒ አድርገን እንሄድና ፓኬጃችን ላይ እናስቀምጣት። ልክ አሁን ይሄ control TBL የሚለው color ለመቀየር table ላይ የምንጠቀመው ነው። ይሄኛው በፊት እንደነገርኳችሁ የ color normal package ለ color የምንጠቀመው ለመቀየር use package xcolor ብለን አውርተን ነበረ። በፊት ላይ የነበረ ተመልሳችሁ ወደኋላ ማየት ይቻላል። ይሄኛው ግን ለ table ብቻ ነው የምንጠቀምበት ማለት ነው። Array የምንለው ደግሞ እነዚህ size ኦችን ለማስተካከል የምንጠቀምበት ነው። So ያው ስለዚህ renew command array stretch 1.5 እናደርገዋለን። ያ ማለት ከዚህኛው ከአንድ line እስከ ሁለተኛው line ያለ ነው። 0.55 ያልነው የ width ነው። ያ ማለት የ line ይሄ የምታዩት የዚህ width ነው። Color ኡ blue ምናምን ማድረግ እንችላለን። እስኪ ከዚህኛው የተለየ እንዲሆን ለምሳሌ ይሄ red ላድርገው። እስኪ run ላድርገው። አያችሁ speed ኡም ጨመረ። ማነው array ኡም stretch ኡም 1.5 ሆኗል። ይሄ size ኡ 0.5 ተመሳሳይ ነው። Color red አድርገነዋል። ለምሳሌ ይሄኛው 0.5 ሚሊ ሜትር የነበረ አንድ ብናደርገው ደመቅ ያለ ከዚህ ይሆናል ማለት ነው። አያችሁ በጣም ደማቅ ሆነ፣ ግን አይመከርም። እኔ ብዙ ጊዜ የምጠቀመው 0.2 ነው። 0.2 ያ ማለት ብዙ መታየት የማይጠበቅበት ነው። እንደዚህ ነው መሆን ያለበት። Color ኡ red ሳይሆን እኔ የምጠቀመው gray አይነት ነው የሚመቸኝ። Gray እጠቀማለሁ። ይኸው ይሄ ነው የፈለግኩት ማለት ነው። So ያ ይሄኛው አሁን ለምሳሌ ይሄኛው ይሄ ተመሳሳይ ስለሆነ ይሄ እንደ ማሳያ አድርገን ያስቀመጥነው figure አሁን ማጥፋት እንችላለን። ለብቻው run ማድረግ ይቻላል ማለት ነው። ያች አሁን ይሄ ይመጣልን የኢሜጁ ይሄ ነው ማለት ነው። ይችኛዋ መጣ ማለት ነው። I think ለዛው ያለ ራሱ bold ምናምን ብትፈልጉ ለምሳሌ ይሄ ያለ አይደለ ችኛዋ ለብቻዋ ከፈለጋችሁ እዚህ ጋር B ያለ bold ማድረግ ይቻላል። ያ ማለት ይኸው እዚህ ጋር እንደምታዩ ምን ሆነ? Bold ሆነ። Italic ብትፈልጉ ለምሳሌ ይሄ የኔ ስም italic የሚል አለ። ምን አደርጋለሁ? Italic ይሆናል። ይኸው ግን ሙሉ row ወይ ሙሉ column ላይ በአንዴ ማድረግ አንችልም ማለት ነው። So ውስጥ እየገባን እያንዳንዱ ነው የምንጽፈው። Same thing package ብንቀይር ለምሳሌ የ font ኡ ብንቀይረው አብሮ ነው የሚቀየረው። Use package ለምሳሌ Palatino አይነት የ Times New Roman ብንጠቀም ያው አብሮ ይቀየራል ማለት ነው። ያያችሁ ይሄን ይመስላል። ሌላኛው እዚህ ጋር አሁን ለምሳሌ በልብ ብላችሁ ካያችሁ left ያልነው አለ አይደለ? ይህ እነዚህ left aligned ሆኗል። Center ያልነው center align ሆኗል። Right ያልነው አሁን ይሄ right aligned ሆኗል። ከዚህ ነው የጀመረው። ይሄኛው center አድርገነዋል ማለት ነው። So ሁሉም center ካደረጋችሁት center aligned ይሆናል። ይሄኛው center ይሆናል ማለት ነው። So ይሄኛው center፣ እያንዳንዱ center ሆኖ ነው የምናየው። Left aligned ከፈለጋችሁም the same thing left aligned ማድረግ ነው። Left align ማድረግ ነው። ይሄ ያመጣን ማለት ነው። So ሁሉም normal ነው። በ left aligned የሆነ table አገኘን ማለት ነው። So በቀላሉ table ይሄ መስራት እንችላለን። ሌላኛው table ላይ ፈታኝ የሚሆነው ምንድን ነው? ከዚህኛው ከመስመሩ ውጭ ከሆነ ነው። ለምሳሌ begin tabular ላድርገውና ለምሳሌ left left ያለበት ይበቃኛል። ስለዚህ እዚህ ጋር vertical line እንዲጨምር ቀጥሎ content ላይ ላስቀምጥ። ይሄ ያለ አይደለ? ከዛ እዚህ ጋር የሚያስፈልገኝ አንድ and ነው። ስለዚህ እዚህ ጋር ደግሞ ሌላ ጽሁፍ ልጨምር ነው። እሺ፣ እስኪ ኮፒ አድርጌ እስኪ ቆይ ዝም ብለን አሁን ለምሳሌ ይሄኛው ምንጠቀም ስንበል፣ ስለዚህ ይሄ ጽሁፍ ብዙ ጊዜ ደጋግመን መጻፍ ማለት ነው። እስቲ paste ላድርገውና ምን እንደሚመስል table ኣችን እንየው። ምክንያቱም ሰፋ ያለ ከዛ ውጭ ከሆነ table ምን ያደርገዋል የሚለው ለማየት ነው። እስኪ run እናድርገው። አያችሁ አሁን ብንቀንሰው ራሱ ምን ሆኗል ማለት ነው። አያችሁ ከዚህ ጋር ሳብሎ ተቆርጧል። ከዚህ ከኛ ከ line alignment ውጭ ስለሆነ ማለት ነው። ስለዚህ ምን ማድረግ ያለብን የግድ ይሄኛው መገደብ አለብን ማለት ነው size ኡ። ስለዚህ ሁለት አማራጭ አለ። አንደኛ ምን ማድረግ ነው? አሁን p of ብለን size ራሳችን መስጠት። ለምሳሌ ይሄኛው assumption ለምሳሌ 15 ሴንቲሜትር ብቻ ማድረግ እንችላለን። አያችሁ 15 ሴንቲሜትር ከሆነ still ግን ምን አለ? የተቆረጠ ነገር አለ። Okay ኦ 25 ነው ያልኩት፣ 15። አሁን ምን ሆነ ማለት ነው? እስከዚህ ያለችውን still ገና የተቆረጠ አለ ማለት ነው። እስኪ ለምሳሌ 0 10 አካባቢ ልክ አያችሁ ምን አድርጎታል? በ10 ሴንቲሜትር ምን አድርጎታል? ቀንሶ በዚህ ያስቀምጣልን ማለት ነው። ስለዚህ ጽሁፍ በጣም ከረዘመባችሁ ምን እናደርጋለን? ይሄ አንድ option አለን ማለት ነው። ሌላው አሁን እዚህ ጋር የምናደርገው ምንድን ነው? የአንድ ረዘም ያለ ጽሁፍ ካለን ምንድን ነው የምናደርገው? እዚህ ጋር ለምሳሌ እንደምታዩት ሀብተ የሚለውን ምንድን ነው የተቀመጠው? ከምን አይነት ነው? ከላይ ነው የተቀመጠው። Center ትንሽ ወረድ ማለት ከፈለግን ይሄ P የነበረ M እናደርገዋለን ማለት ነው። ይኸው ምን ሆነ? Medium ላይ ቁጭ አለ ማለት ነው። So እስኪ ሙሉ እናድርገው። H line ጨምረው እዚህ ጋር same thing፣ እዚህ ጋርም H line እናድርገው፣ እዚህ ጋርም H line እናድርገው ማለት ነው። ምን ሆነ? ይሄ አይነት table ሰጠን ማለት ነው። ይሄም ያረፈ የት ላይ ነው? Center ላይ ነው ያረፈው ማለት ነው። በፊት ግን ይሄኛው p of የነበረ ከሆነ ምንድነው ከላይ ነው ቁጭ የሚለው። አያችሁ ልዩነቱ? So ይሄኛው M ስንጠቀም ያ ማለት medium part ለማለት ብላችሁ መውሰድ ይችላሉ። So ይሄኛው medium የሆነ part እንዲህ ተቀምጦ መጣልን ማለት ነው። So I think ይሄኛው ለማለት ነው። So table እንደዚህ አድርገን ነው መጠቀም የምንችለው። እስኪ ሌላ መሰራት የምትፈልጉት table ካለ ወይም ደግሞ ተጨማሪ እንዲሰራላችሁ የምትፈልጉ ካለ comment section ላይ figure ኡ ማስቀመጥ ይቻላል። So የዚህኛው code በቴሌግራም channel በ link አድርጌ ያስቀምጥላችኋለሁ። ያው like፣ comment፣ share ለእናንተ ምንም ስለማይጎዳ ብታደርጉ መልካም ነው ብዬ አስባለሁ። አመሰግናለሁ።